ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ አንድ ማንኪያ ማርን ለአንድ ወር ብንጠቀም ሰውነታችን ላይ የሚፈጠሩ እጅግ በጣም አስገራሚ ለውጦችን እናያለን። ከምንም በላይ በተለይ የብዙ እህቶችና የብዙ ወንዶች የቀን ተቀን ችግር የሆኑ ግን ማርን ብቻ በመጠቀም ለአንድ ወር አንድ ማንኪያ ማርን በመጠቀም ያለምንም የጎንዮሽ ጉዳት ጤናማ በሆነ መንገድ መፍታት የምንችላቸውንም ችግሮች አያይዘን የምናይ ይሆናል። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ ቻናል ነው። ቀጥታ ወደ ሀሳቡ ስንገባ በዛሬ ቪዲዮ ላይ የትኛውም አይነት ማር መጠቀም ይቻላል። ብትችሉ ጣዝማ ማርን ብታገኙ መልካም ነው። ከዛ ውጭ ነጭ ማር፣ ጥቁር ማር፣ ቀይ ማር፣ የትኛውም አይነት ማር ሊሆን ይችላል። ይሄን ማር አንድ የሻይ ማንኪያ ጠዋት ላይ ከቁርስ በፊት ወይም ደግሞ ከቁርስ በኋላ መጠቀምም ይቻላል። ብትጠቀሙ መልካም የሆነው በባዶ ሆዳችሁ ቢሆን መልካም ነው። በተለይ ደግሞ በኋላ ላይም ጠቅሰው ችግር ያለባችሁ ሰዎች በባዶ ሆዳችሁ መጠቀም ትችላላችሁ ከቁርስ በፊት። ከዛ ውጭ ግን ከቁርስ በኋላ መጠቀም ይቻላል። የመጀመሪያው ጥቅም ማር የራሱ ባህሪ ከሆኑ ባህሪያቶች መካከል ማር ላይ የትኛውም አይነት microorganism ወይም ደግሞ ሌሎች ምግብ ላይ በቀላሉ የሚያድጉ፣ የሚበቅሉ፣ ሌሎች ምግብ ላይ በቀላሉ የሚራቡ እነዚህ pathogen ብለን የምንጠራቸው ባክቴሪያዎች ሌሎችም አይራቡም ማር ላይ። ለእነዚህ ባክቴሪያዎች አመቺ አይደለም ማር። ማርን እንደፈለግን እስከፈለግነው ሰዓት እስከፈለግነው ጊዜ ማስቀመጥ እንችላለን፣ ሳይበላሽ፣ ለመብላት አስቸጋሪ ሳይሆን፣ በሽታን ሳይፈጥርብን ለረጅም ጊዜ አስቀምጠን መመገብ እንችላለን። ይሄን አይነት ባህሪ ሰውነታችን ላይ የመፍጠር አቅም አለው። በተለይ ደግሞ ማር እጅግ በጣም ጠቃሚ ከሚሆንባቸው መንገዶች መካከል ከባክቴሪያ ጋር ተያይዞ ሆድ አካባቢ ላይ ለሚፈጠር መቁረጥ፣ ሆድ አካባቢ ላይ የሚፈጠር የቁርጠትና ሌሎች ህመሞች ትልቅ ትልቅ አስተዋጽኦ አለው። ያም ብቻ አይደለም። በተለይ ለሆድ መነፋትና ምግብ አልፈጭ ለሚላችሁ ሰዎች ከዚህ ሆዲቃ አካባቢ ላይ ከሚኖር በጣም ከፍ ካለ ከጋዝ ምርት ጋር ተያይዞ የሚፈጠረውን የሆድ መነፋት በከፍተኛ ደረጃ ያስተካክላል። የምግብ አለመፈጨትን በከፍተኛ ደረጃ ያስተካክላል። ለምሳሌ ሆድ ቁርጠት ሲኖራችሁና ሆዳችሁ ሲነፋ ማርን በውሃ በጥብጣችሁ መጠጣት ትችላላችሁ። ጥቂት ማርን፣ ለምሳሌ አንድ የሻይ ማንኪያ ማርን በውሃ ላይ በጥብጣችሁ፣ በትንሽ ውሃ ላይ አድርጋችሁ፣ በትንሽ የሲኒ ሊሆን ይችላል፣ ግማሽ ብርጭቆ ሊሆን ይችላል፣ አድርጋችሁ መጠጣት ትችላላችሁ። ከፍተኛ ለውጥ ማየት ትችላላችሁ። ከዛም በተጨማሪ ምግብ አልፈጭ የሚላችሁ፣ ቁርስ ላይ ምግብ አልፈጭ የሚላችሁ ሰዎች፣ ቀኑ ሙሉ ምግብ ተመግባችሁ የምትቸገሩ ሰዎች አንድ የሻይ ማንኪያ ማርን ምግብ ከመመገባችሁ በፊት በመጠቀም፣ ለምሳሌ አንድ ሰው ምግብ ከመመገቡ በፊት አንድ የሻይ ማንኪያ ማርን ከ1 ሰዓት ከ30 ደቂቃ በፊት መጠቀም ይቻላል። ይሄን ለአንድ ወር ብትጠቀሙ ከምግብ መፈጨትና ከሆድ መነፋት ጋር ከፍተኛ ለውጥ ይሰጣችኋል። ሌላኛው በተለይ ለቆዳችን እጅግ በጣም አስፈላጊ ነው። ለምሳሌ በጣም ከፍተኛ የሆነ antioxidant አላቸው ብለን ከምንጠራቸው ምግቦች መካከል ማርና ቡናን መጥቀስ እንችላለን። ማር በተለይ ለቆዳችን፣ ቆዳችን አካባቢ ያሉ ህዋሳት ከመመረዝ ጋር ተያይዘው ከተመገባችሁት ምግብ ሊሆን ይችላል፣ ከተጠቀማችሁት የተለያዩ ቅባቶች ሊሆን ይችላል፣ ከነዛ ጋር አለርጂ ከመሆን ጋር ተያይዞ ሊሆን ይችላል። ቆዳ አካባቢ ላይ የሚፈጠሩ መመረዝ፣ ከመመረዝ ጋር ተያይዞ ቆዳ አካባቢ ላይ መቅላት፣ መቁሰል፣ እንዲህ አይነት ሁኔታዎችን በከፍተኛ ደረጃ ይከላከላል። ምክንያቱም ማር antibacterial ባህሪ አለው። ከባክቴሪያ ጋር ተያይዞ ሊፈጠሩ የሚችሉ ማንኛውም አይነት ቆዳ አካባቢ ላይ የማሳከክ፣ የመቁሰል ሁኔታዎችን በከፍተኛ ደረጃ ይከላከላል። ያም ብቻ አይደለም፣ antioxidant ኦች አሉ። እነዚህ antioxidant ኦች በተለይ ቆዳቸው አካባቢ ያሉ ህዋሳት በቀላሉ እንዳይመረዙና ከመመረዝ ጋር ተያይዞ በቀላሉ ቆዳ አካባቢ ላይ ያሉ ቀዳዳዎች ተደፍነው ከዛ ጋር ተያይዞ ብጉር ሊሆን ይችላል፣ ሌላም አይነት የቆዳ ችግር እንዳይፈጠር በከፍተኛ ደረጃ የሚያግዙ antioxidant ኦች ማር ውስጥ አሉ። ይሄን ለውጥ በከፍተኛ ደረጃ ታያላችሁ። ሌላኛው በተለይ ደግሞ ከኮሌስትሮል ጋር ተያይዞ በከፍተኛ ደረጃ ኮሌስትሮል መጠንን ይቀንሳል። ለምሳሌ ደረገ ጥናት ለ30 ቀን 70 ግራም ማርም የተጠቀሙ ሰዎች ኮሌስትሮል መጠናቸው ከፍ ያለ፣ በተመሳሳይ መንገድ ለ30 ቀን 70 ግራም ማር የተጠቀሙ ሰዎች ከማይጠቀሙ ሰዎች አጠቃላይ ሰውነታቸው ላይ የነበረው የኮሌስትሮል መጠን ከ3 እስከ 8% ባለው ሁኔታ ላይ ቀንሷል። ያም ምን ያክል ኮሌስትሮል መጠንን የመቀነስ አቅም እንዳለው ነው የሚያሳየው። በከፍተኛ ደረጃ የኮሌስትሮል መጠንን ይቀንሳል ጤናማ በሆነ መንገድ። ሌላኛው ለልባችሁ ጤንነት፣ በጣም ለልባችሁ ጤንነት ተስማሚና ለልባችሁ እጅግ በጣም አስፈላጊ ከሆኑ ምግቦች መካከል ማር ነው። ለምሳሌ ለምንድን ነው ለልባችሁ የሚያስፈልገው ካላችሁኝ፣ በተለይ አብዛኛው ከልብ ጋር ተያይዞ የሚፈጠሩ ችግሮች አንደኛው ምክንያት ደም የሚዘዋወርባቸው ቧንቧዎች መጥበብ ነው። ያን በከፍተኛ ደረጃ ይከላከላል። ለምሳሌ አሁን የደም ቧንቧ በሚጠብበት ጊዜ ከሚታዩ ምልክቶች መካከል ራስ ምታት ሊኖር ይችላል። በተደጋጋሚ ራስ ምታት የሚያስቸግራችሁ ሰዎች ማርን መጠቀም ትችላላችሁ። በተለይ ከደም የሚዘዋወርባቸው ቧንቧ ላይ ከመጥበብ ጋር ተያይዞ የሚፈጠር ራስ ምታት በከፍተኛ ደረጃ ይከላከላል። ከዛም ባለፈ ከደም የሚዘዋወርባቸው ቧንቧዎች መጥበብ ጋር ተያይዞ ወደ ልባችን በቂ ደም ካለመሄድ ጋር ተያይዞ እዛ አካባቢ ያሉ ጡንቻዎች አሉ፣ cardiac muscle ብለን የምንጠራቸው፣ እነሱ በበቂ ሁኔታ መዘርጋትና መታጠፍ አለመቻል። ምክንያቱም በቂ ንጥረ ነገሮችን ይፈልጋሉ። ያን ደግሞ የሚያገኙት በደም አማካኝነት ነው። ይሄ ካለመድረስ ጋር ተያይዞ ልብ አካባቢ ላይ ሊፈጠር የሚችሉ ችግሮችን በከፍተኛ ደረጃ ይከላከላል። ሌላኛው የማስታወስ አቅምን ይጨምራል። በተለይ በተደረገ ጥናት፣ ወደ 102 ሴቶች ላይ በተደረገ ጥናት፣ በየቀኑ 200 200 ግራም ማርን ለ4 ወር በተጠቀሙ ሴቶች ላይ በተደረገ ጥናት መጠቀም የጀመሩ ሴቶች መጠቀም ካልጀመሩ ሴቶች ከፍተኛ ለውጥን አሳይተዋል። የማስታወስ አቅማቸው፣ ነገሮችን የማገናዘብ አቅማቸው ላይ ከፍተኛ ለውጥን አይተዋል። ከዛ ጋር ተያይዞ ማር የማስታወስ አቅምን በከፍተኛ ደረጃ ይጨምራል። አይምሯችን የመስራት አቅምንም ይጨምራል። ምክንያቱም ማር ውስጥ ካልሽየም አለ። በነገራችን ላይ አይምሯችን መልእክት ለማስተላለፍ የማስታወስ አቅም እንዲኖረን ከሚጠቀማቸው ንጥረ ነገሮች መካከል ካልሽየም አንደኛው ነው። በተለይ ማር ውስጥ ያለው ካልሽየም በቀላሉ ለአእምሯችን በቀላሉ ይሄን ካልሽየም ለመጠቀም በጣም አመቺ ከሆኑ ንጥረ ነገሮች መካከል ማር ውስጥ ያለው ካልሽየም ነው። ምክንያቱም አእምሯችን ስራውን የሚሰራው መልእክት በመቀበልና መልእክት ወደ ተለያዩ ሰውነታችን ክፍሎች በመላክ ነው። ለምሳሌ ወደ ጡንቻዎች፣ ወደ ተለያዩ ሰውነት ክፍሎች መልእክት በመላክና በመቀበል ነው የሚሰራው። ይህን ስራ እንዲሰራ ካልሽየም ያስፈልገዋል። ይህን ካልሽየም ደግሞ ማር ውስጥ በከፍተኛ ደረጃ እናገኘዋለን። ለአእምሯችን ስራ እጅግ በጣም አስፈላጊ ነው። ሌላኛው በተለይ በከፍተኛ ደረጃ ጭንቀትን ያስወግዳል። ምክንያቱም ለምንድነው ጭንቀትን የሚያስወግደው ካላችሁኝ፣ ማር በሰውነታችን ውስጥ የሚኖረውን የ cortisol ሆርሞን፣ cortisol ሆርሞን የምንለው የጭንቀት ሆርሞን ብለን የምንጠራው ነው። የዚህን ሆርሞን ምርት በከፍተኛ ደረጃ ይቀንሳል። ምክንያቱም አንድ ሰው ማርን በሚጠቀምበት ጊዜ በሰውነቱ ላይ ከፍተኛውን የኢንሱሊን መጠን ይኖራል። የዚህ ኢንሱሊን መጠን መኖር ደግሞ በሰውነታችን ላይ serotonin ብለን የምንጠራው ሆርሞን ወይም ደግሞ የደስታ ሆርሞን ብለን የምንጠራው በከፍተኛ ደረጃ እንዲመነጭ ያደርጋል። ከዛ ጋር ተያይዞ የጭንቀት ሆርሞን እንዲቀንስና ሰዎች የደስተኝነት ስሜት እንዲሰማቸው የሚረዱ ሆርሞኖች እንደ serotonin ብለን የምንጠራቸው ሆርሞኖች እንዲመነጩና ሰዎች ከጭንቀት እንዲላቀቁ የማድረግ ስራን ይሰራል። በተመሳሳይ መንገድ እንቅልፍ የመተኛት አቅምንም ከፍ ያደርጋል። ምክንያቱም serotonin ብለን የምንጠራው ሆርሞን ወይም ደግሞ የደስታ ሆርሞን ብለን የምንጠራው በሚመነጭበት ጊዜ በተመሳሳይ መንገድ ሜላቶኒን ብለን የምንጠራው ሆርሞን እንዲመነጭ ያስገድደዋል። ሜላቶኒን ሆርሞን ደግሞ ሰዎች በቀላሉ እንቅልፍ እንዲወስዳቸው የሚያደርግ ሆርሞን ነው። ይሄ ሆርሞን በጤናማ መንገድ እንዲመነጭና ሰዎች ጤናማ እንቅልፍ እንዲያገኙ ይረዳቸዋል። ሌላኛው ለክብደት መቀነስ፣ በተለይ ሰዎች የተለያዩ sugar ይዘቶችን ከሚጠቀሙ፣ ለምሳሌ አይስክሬም ሊሆን ይችላል፣ ኬክ ሊሆን ይችላል። እነዚህን በማር ቢቀይራቸው አንደኛ ማር ውስጥ በጣም ዝቅተኛ የሆነ ካሎሪ ነው ያለው። ለማጣፈጫነት ከምንጠቀማቸው ነገሮች ውስጥ ካለው የካሎሪ መጠን ማር ውስጥ ያለው በጣም ዝቅተኛ ነው። ያ በዚህ አይነት ሁኔታ ከነዛ ጋር ተያይዞ በሰውነታችን ላይ የምንጠቀመውን የካሎሪ መጠን በመቀነስ ክብደት መቀነስ ሂደት ላይም ከፍተኛ አስተዋጽኦ አለው። በአጠቃላይ ማርን ለአንድ ወር በመጠቀም እነዚህን ድንቅ ጥቅሞች ማግኘት ይቻላል። ማርን መጠቀም የሌለበት ማን ነው ስንል፣ አንደኛ እድሜያቸው ከ1 ዓመት በታች የሆኑ፣ 1 ዓመትና ከ1 ዓመት በታች የሆኑ ህጻናት ማርን መጠቀም የለባቸውም። ከዛ ባለፈ ስኳር በሽታ ያለባቸው ሰዎች ማርን ባይጠቀሙ መልካም ነው። ምክንያቱም blood sugar ላይ፣ በደማችን ውስጥ የሚኖረው ስኳር ላይ አሉታዊ ተጽዕኖ ይኖረዋል። ያ ማለት ግን ሁሉም ስኳር በሽታ ያለበት ሰው ማር መጠቀም የለበትም ማለት አይደለም። አሁንም ግን የሕክምና ባለሙያዎችን ማናገር እጅግ በጣም አስፈላጊ ነው። በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። Bye።